የተከበራችሁ ኢትዮጵያውያን እንደምናላችሁ፣ እንደምንድናችሁ? ይሄ በአጋዚያን የሚዘጋጀው ዝግጅት ነው። በዚህ ዝግጅት የምናየው በተለይ በኢትዮጵያ ያሉ ማህበረሰቦች፣ ያው እንደምታውቁት ብሔር ብሔረሰቦች የሚባል ነገር አለ እና እስኪ የተወሰኑ ማህበረሰቦችን ለ sample ወስደን ግንኙነታቸውን ለማየት ነው የምንሞክረው። በተለይ የጉራጌንና የአማራን ማህበረሰቦች፣ የጉራጌና የአማራ ማህበረሰቦች ግንኙነታቸው ምንድን ነው? Positive ነው? Negative ነው? የ parasitic ነው ወይስ symbiosis ነው? Symbiosis ማለት ወይ mutualism ማለት የሚጠቃቀም ማለት ነው። አንዱ አንዱን የሚጠቅመው ማለት፣ ሁለቱም አንደኛው ብቻ አንደኛውን exploit አያደርገውም። ወይስ ደግሞ parasitic ነው፣ አንደኛው አንደኛውን እየበዘበዘ እየመዘመረ እየበዘበዘ እየመዘበረ ይኖራል ማለት ነው። Parasitic የሚባለው ይሄ ነው። የመዥገር kind of approach ማለት ነው። መዥገር ለምሳሌ ከብት ላይ ተለጥፎ አትነቅለውም፣ አታላቅቀውም። ተጣብቆ ግን ደሙን እየመጠጠው ይኖራል። ያ መዥገር parasite ነው። Parasite ነው። ሰውነት ውስጥ ያሉት ተውሳኮች parasite ኦች ናቸው። እና ግንኙነታቸው እንዴት ነው? Symbiosis ነው ወይስ ይሄ የዚህኛው type ነው? Parasitic ነው ወይስ symbiosis ነው? Mutualism ነው ወይስ ይሄ መዥገር ያልነው አይነት ነገር ነው? እና ይህንን ደግሞ ስናይ በሁሉም ነገር ነው የምንመዝነው። በፖለቲካ፣ በማህበራዊ፣ በኢኮኖሚያዊ፣ በሁሉም ነው የምንመዝነው። ሁለቱ ማህበረሰቦች ኢትዮጵያ ውስጥ በተለይ አሁን ኢትዮጵያ unstable ስለሆነ፣ የተረጋጋ ስላልሆነ፣ ፖለቲካው የተረጋጋ ስላልሆነ፣ ኢኮኖሚው የተረጋጋ ሊሆን አይችልም። ግን በዚህ process ውስጥ የሚጎዳ የህብረተሰብ ክፍል አለ። በተለይ እኛ አማራ focused ሆነን ነው ይህን ዝግጅት የምናካሂደው። በተለይ በቅርቡ የአማራ ጉራጌ አይነት ውይይቶች social media ላይ እያዳመጥን ስለሆነ ይህንንም ምክንያቱም discuss መደረግ አለበት፣ discuss መደረግ አለበት፣ መታወቅ አለበት። አማራውም ጉራጌውም ሌላውም ማህበረሰብ እያወቀው ነው ሁሉ ነገር። ከዚህ በኋላ ድብብቆሽ መኖር የለበትም። ድብብቆሽ በማህበረሰብ ደረጃ፣ በሀገር ደረጃ አንደኛው አንደኛውን ያጠቃው፣ ያስጠቃው፣ የሰረፈው መኖር የለበትም። ይሄ እስካሁን ኢትዮጵያ ውስጥ እየተከናወነ ያለው ይሄ ነው እየተከናወነ ያለው። በተለይ በአማራው ላይ እየተደረገ ያለው ሁኔታ ፖለቲካው ተጽዕኖ እያደረገ እንዲጠቃ ስላደረገው በኢኮኖሚም በማህበራዊም በፖለቲካም እየተጎዳ ነው ያለው እና ከእሱ አንጻር ነው የምናየው። ስለዚህ እስኪ ምንድን ናቸው ግንኙነቶቻቸው? ምንድን ናቸው? አንድ የሚያደርጋቸው ምንድን ነው? የሚለያያቸው ምንድን ነው? በተለይ በእርግጥ ሁለቱ ማህበረሰቦች ብዙ የሚያመሳስላቸው ነገር አለ። ብዙ የሚያመሳስላቸው ነገር አለ። ሁለቱም የሴሜቲክ ቋንቋ የሚናገሩ ህዝቦች ናቸው። ሴሜቲክ ቋንቋ ነው። ጉራገኛም አማርኛም ሴሜቲክ ቋንቋዎች ናቸው። ሁለቱም በአብዛኛው የክርስቲያን population አላቸው። ትንሽ ደግሞ የተወሰነ የእስላም population አላቸው። የአማራ ማህበረሰብ በመጠን ብዙ ነው። የጉራጌ ማህበረሰብ ደግሞ በጣም ትንሽ ነው። 1 ሚሊዮን 2 ሚሊዮን ቢደርስ ነው ምናልባት ተብሎ ይገመታል። 2 ሚሊዮን ከዛ የሚያልፍ ነገር አይደለም። የአማራ ግን 20ም 30ም ሊደርስ ይችላል ማለት ነው። እና ይሄ majority ነው፣ ይሄ minority ነው ማለት ነው በማህበረሰብ ደረጃ። ያኛው ራሱን ክብሩንና ጥቅሙን ለማስጠበቅ physical የሆነ ራሱን አስታጥቆ የመከላከል አቅም አለው አማራው፣ ጉራጌው ደግሞ የለውም። ስለዚህ አማራው ከ minority፣ ማን ነው ጉራጌው minority ከመሆኑ አንጻር የሚወስዳቸው ራሱን preserve የሚያደርግበት የራሱ ነገሮች ይኖሩታል ማለት ነው፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮች ላይ። እንግዲህ ይሄ የማህበረሰቡ የውስጥ ስነ ልቦና ነው። የውስጥ ስነ ልቦና ነው። እኛ እንደ አማራ አናውቀውም፣ ግን በሚሰራው ስራ ግን መገመት የምንችላቸው ነገሮች ይኖራሉ። መገመት የምንችላቸው ነገሮች አሉ። አሁን እነዛ ነገሮችን ነው እየመዘን ያለ ነው። ጉራጌው ራሱን preserve ለማድረግ፣ ራሱን ለመጠበቅ፣ ራሱን ለማኖር፣ survive ለማድረግ በ majority ብዙ ህዝብ ባለበት፣ ብዙ majority ዎች ባሉበት ሀገር ላይ፣ ብዙ dominant የሆኑ figures populations ባሉበት ቦታ ላይ ይሄ የህብረተሰብ ክፍል እንዴት ራሴን survive አደርጋለሁ ብሎ ራሱ የፈጠረው mechanism ሊሆን ይችላል። ጠንካራ ሰራተኝነቱም ከዛ ሊመጣ ይችላል። ግን ከዛ በተጓዳኝ የሚያደርጋቸው activities ጎጂ ከሆኑስ ነው ጥያቄው። ጎጂ ከሆኑስ? እዚህ ብዙ ጊዜ ነጋዴዎቹ ጉራጌዎች ናቸው ኢትዮጵያ ውስጥ በአብዛኛው ጎበዝ የሚባሉትም በዛ ነው። ግን ያ የንግድ process በማህበረሰብ ላይ ምን አይነት ነው ግንኙነቱ? ምን አይነት ነው? ምን አይነት ግንኙነት ነው? የዘረፋና የእንትን ነው ወይስ service ነው እየሰጡ ያሉት? አየህ፣ profit የሚጠበቅ ነገር ነው። ግን ዘረፋ ከሆነ ደግሞ ብዙ ጊዜ ኢትዮጵያ ውስጥ የኑሮ ውድነት high ነው። አየህ፣ import ኡ ላይ ብዙ ጉራጌዎች ይሳተፉበታል። Import ላይ አገር ገበያ ላይ በንግዱ ዓለም ብዙ በብዛት የሚንቀሳቀሱት እነሱ ናቸው እና importer ም እነሱ ናቸው፣ አከፋፋይም እነሱ፣ retail ም የሚሰሩት እነሱ ናቸው በአብዛኛው። ስለዚህ የኑሮ ውድነት በቀጥታ ከእነሱ ጋር ይገናኛል። እሱ ቁጥሮችን ወስደን የምንነጋገርበት ሊሆን ይችላል። ግን አሁን የምናየው bold የሆኑትን ነው። ትንሽ ገዘፍ ያሉትን፣ የሚታዩ የሚጨበጡትን ነገሮች እናወራለን። በማህበራዊ ጉዳይም አለ እንደዚሁ ግንኙነታቸውን እንዴት ነው? በፖለቲካው ግንኙነታችን ከፖለቲካው ጀምራለሁ። በተለይ ላለፉት 20 30 ዓመታት ኢህአዴግ ከመጣ ወዲህ የአማራውና በተለይ የጉራጌው የህብረተሰብ ክፍሎች በአንድ አይነት birds of the same feather አይነት ነገር flock ሲያደርጉ አይተናቸዋል። ግን ለምንድን ነው ብለን ስንጠይቅ፣ ምንድን ነው ምክንያቱ ስንል ያንን ፖለቲካ ሂደት ይመራ የነበረው ማን ነው ነው። አያችሁ፣ ከዚህ ነው የምንጀምረው። በተለይ የቅንጅት ምናምን የሚባል ነገር ከመጣ ጀምሮ አስቡት፣ 97 እዛ ላይ dominant የሆኑ figures ነበሩ፣ populous የሆኑ እነ ዶክተር ብርሃኑ ነጋ you see። እነዚህን ደግሞ ቅንጅት በሚለው ስር ጠቅላላ አማራው ሲከተለው የነበረው ይሄ ነው። ይህንን ሰው ነው ሲከተለው የነበረው። ይሄ ሰውዬ ጉራጌ ነው። እንግዲህ ይኸውላችሁ ከዚህ ይጀምራል ጉዳዩ። የፖለቲካው process የሚጀምረው እዚህ ጋር ነው። ከ97 ሲጀምር አማራው ማህበረሰብ ብርሃኑ ነጋን ይከተል ነበረ እስከ ግንቦት 7 ድረስ። ገንዘቡን ይሰጣል፣ አቅሙን ይሰጣል፣ ህይወቱን ሲከፍል ነበር ምናምን ይሄ። ስለዚህ ጉራጌ ደግሞ by default የራሳቸው ሰው ስለሆነ፣ ስለዚህ በወቅቱ ፖለቲካውን ሲያሮጡ የነበሩ ወይ ሲያራምዱ ወይም ደግሞ የሆነ በራሳቸው ጊዜ ፖለቲካው ላይ ድጋፍ የሚያደርጉ የነበሩ አካላት በአብዛኛው በተለይ ንግዱ ማህበረሰብ ውስጥ የነበሩት ጉራጌዎቹ ናቸው። ስለዚህ እነዚህ ጉራጌዎች አማራው የእነሱን መሪ እንዲቀበል ማድረግ አንዱ ኃላፊነታቸው ነበረ ማለት ነው። ለዚህ ነው ሁለቱ የህብረተሰብ ክፍሎች በዚህ በአንድ ሰው፣ በዚህ በትውልዱ ጉራጌ በሆነው ሰው ስር ወይንም ደግሞ እሱን ሲከተሉ የኖሩት። እንደውም አማራው እስከምን ድረስ ደርሷል? ዶክተር ብርሃኑ የሚባለውን ሰው ጫካ ገባሁኝ ብሎ እሱን በጦር ሰራዊቱ ሁላ ሆነው አገልግለዋል። በኋላ በትኗቸው ሊሄድ ማለት ነው። በኋላ በትኗቸዋል። ይህም በኋላ ወደፊት እናየው ይሆናል። ይሄ እንግዲህ የዚህ ሰው ወደ ጫካ ገብቶ የትጥቅ ትግል አድርጋለሁ ሲል ጉራጌዎች አይደሉም ወታደር የሆኑለት፣ አየህ፣ አማራው ነው። ያ ለምን ሆነ ነው አንደኛው ጥያቄ። አየህ፣ ያ ለምን ሆነ? አማራው ያውቅ ነበር ወይ? አማራው የብሔር ጉዳይ ብዙ አያሳስበውም ነበር፣ እስከ ቅርብ ጊዜ ድረስ አያሳስበውም፣ ኢትዮጵያ ኢትዮጵያ ስለሚል ማለት ነው። ስለዚህ ይሄንን ሰውዬ እንድትከተለው እነሱ ያግዙሃል፣ እነሱ ፕሮፓጋንዳ ይሰራሉ፣ አማራው ይከተላል። አማራው በራሱ ጊዜ ነው የሚሄደው። ግን እነዚህ የጉራጌው ማህበረሰብ አማራውን ወደዛ ለመክተት ኪነ ጥበብን ይጠቀሙ እንደነበረ አሁን አሁን የደረስንባቸው ማስረጃዎች አሉ። ስለዚህ በአማርኛው እየዘፈንክለት አማራውን ማህበረሰብ እየቀሰቀስከው ለነሱ ሰው ሰራዊት ሆኖ በግፈኛ ሰራዊት እንዲታጨድ ተደርጓል ማለት ነው። አየህ፣ በመጨረሻ ብርሃኑ ነጋ ከመንግስት ለውጥ በኋላ ከመንግስት ጋር ለመስራት ወደዚህ ሲመጣ እዛ በትኗቸው ነው የመጣው። በትኗቸው፣ ትጥቃቸውን አስፈትኖ በትኗቸው ዞር ብሎ አላያቸውም ከዛ በኋላ ይሄ። እሺ፣ ይሄ ሲሆን ደግሞ እንግዲህ በተለይ ላለፉት 5፣ 10፣ 15 ዓመታት ኪነ ጥበብ ነበረ ብለናል። ኪነ ጥበቡን ሲያንቀሳቅስ የነበረ አካል አለ ኪነ ጥበቡ ውስጥ፣ አየህ። ምክንያቱም ይሄ የአማራው ማህበረሰብ ሲመራ የነበረው፣ ሲነዳ የነበረው በኪነ ጥበብ ነው እና ይሄ ኪነ ጥበብ ደግሞ እንግዲህ እዚህ ላይ ነው አሁን የደረስንባቸው የምንላችሁ ለዚህ ነው። ይህን ኪነ ጥበብ ደግሞ ፖለቲካው ላይ ከፍተኛ ሚና ሲጫወቱ ከነበሩት ውስጥ አንዱ አርቲስት ቴዎድሮስ ካሳሁን ነው። እሺ፣ ይሄ ደግሞ አሁን እንደደረስንበት ከሆነ ጉራጌ ነው እየተባለ እንሰማለን። ያ ማለት ምንድነው? ተቀናጅቶ የሚሰራ ስራ ነበር ማለት ነው። ከቅንጅት ጊዜ ጀምሮ እስከ ግንቦት 7 ድረስ ይሄ አርቲስት በአማርኛ እየዘፈነ አማራውን ማህበረሰብ እየቀሰቀሰ ለመስዋዕትነት ሲዳርገው፣ ጉራጌዎቹ ደግሞ ይሄንን የእሱን ፕሮፓጋንዳ በሱቆቻቸው፣ በግሮሰሪዎቻቸው፣ በልኳንዳ ቤቶቻቸው ውስጥ እያሰራጩ ውስጥ ታዳሚ የሚሆነውን፣ አየህ፣ energize በማድረግ እነሱ አይዋጉም። ይኸውላችሁ፣ እነሱ አይዋጉም፣ እነሱ ይቀሰቅሳሉ፣ መሪ ግን እነሱ ናቸው። አየው። ስለዚህ ብዙ ህዝብ ብዙ ህዝብ በዚህ ምክንያት ተጎድቷል። ብዙ አማራ፣ ያላወቀ አማራ በኢትዮጵያዊነት ስም እንዲያልቅ ተደርጓል። ይሄ አርቲስት ያልኳችሁ አርቲስት እንግዲህ ላለፉት 10 15 ዓመታት አማራውን ነው በተለይ ሲቀሰቅስ የነበረው። ሌሎቹ በየብሔራቸው ይቀሰቀሳሉ። ይህ አርቲስት ግን ጉራጌ ከሆነ፣ ጉራጌ ሆኖ ግን አዲስ አበባ ከማደጉ አኳያ በአማርኛ ስለሆነ የሚዘፍነው፣ በአማርኛ ሲቀሰቅስ የነበረው ኢትዮጵያውያንን ስለሆነ፣ በዛ የሚቀሰቀሱት ደግሞ አማራዎች ስለሆኑ ለዚህ ሁሉ እልቂት፣ ለአማራ ሁሉ እልቂት ተጠያቂ ይሆናል ማለት ነው። አየህ፣ እሱ የሚያመቻች የነበረው ለእነ ግንቦት 7 ከነበረ፣ ግንቦት 7 ደግሞ መሪዎቹ ጉራጌዎች ከሆኑ፣ ይሄንን ደግሞ ሲቀሰቅሱት የነበሩት ጉራጌዎች በየግሮሰሪው በየሆቴሉ ከሆኑ፣ አያችሁ፣ የሆነ chain የሰራ ነገር አለ ማለት ነው። የሆነ chain የሰራ ነገር አለ። ስለዚህ የጉራጌውና የአማራው ግንኙነት በማስፈጀትም ጭምር ነው። Politically በማስፈጀት ይህን ማህበረሰብ እንደ ግል ሀብት እንደማያውቅ ደንቆሮ ሲጫወቱበት ነበር የኖሩት ማለት ነው። አሁን የምናየው ይሄ ነው። ከስንት ዓመት በኋላ ያው በፊትም ቢሆን የአማራው ማህበረሰብ ራሱን ወደ ጎጥ ወደ ብሔር ማውረድ ስለማይፈልግ በደመ ነፍስ ሲንቀሳቀስ ስለነበረ ነው እንጂ ይታወቃል፣ እናውቀው ነበር፣ ጉዳዩን እናውቀዋለን። ስለዚህ በአማራውና በጉራጌው መካከል የነበረው ግንኙነት በዚህ አንጻር ስታዩት በጣም ከ parasite ም የባሰ ነው። ከ parasite ም ከመሽገርነትም የባሰ ነው። እየወሰድክ እያስፈጀህ እያስገደልክ እያስጨፈጨፍክ አየው። አሁን ይሄ በተለይ አርቲስቱ በተለይ ይሄ አርቲስት የዘፈናቸው ዘፈኖች በሙሉ አማራን ሲቀሰቅሱ የነበሩ ናቸው። በአማራው እሴት ነው የተዘፈኑት። ለአማራውን ለመቀስቀስ ነው የተዘፈኑት። ይሄ ኢትዮጵያዊነት በሚባለው ስር የነበረው አማራ ነው፣ ሌላ አይደለም። ሌላ ሁሉም በብሔሩ ተደራጅቷል። ስለዚህ ይሄ አርቲስት ሲሰራ የነበረው አማራውን ለዚህ ለነሱ ፖለቲካ፣ የነሱ ፖለቲካ ማለት ደግሞ እነ ዶክተር ብርሃኑ ያለበት የግንቦት 7 ፖለቲካ፣ አሁንም ጉራጌ ማለት ነው። አያችሁ። ስለዚህ ሲያስፈጁት ነበር ማለት ነው። ጉራጌ የሚባለው የህብረተሰብ ክፍል አማራን ሲያስፈጀን የኖረው ማለት ነው። 10 ዓመት ሙሉ ይህን ስራ ሲሰራ ነው። አማራው ደግሞ አላወቀም ነበር እስካሁን ድረስ። አሁን ነው የራሱን ትግል መታገል ከጀመረ ጀምሮ ስለ ራሱ ማሰብ የጀመረው። ስለዚህ ኦዲት ስናደርግ የምናገኘው fact ይሄ ነው። ቴዎድሮስ ካሳሁን ጉራጌ ከነበረ፣ ብርሃኑ ነጋ ጉራጌ ከነበረ፣ እነዚህ ሱቆችና ሆቴሎች በሙሉ ሲያዘፍኑ የነበሩት፣ ሲያስጨፍሩ የነበሩት ላለፉት 3፣ 4፣ 5 ዓመት ከ2008 እስከ 2012 ማለት ይቻላል ከሞንታርቦ ወርዶ አያውቅም፣ ከሬዲዮ ወርዶ አያውቅም ይሄ የዚህ አርቲስት ዘፈን። እነሱ ደግሞ ሁሉም ፖለቲካዎች ነበሩ። አየህ፣ ሁሉም ፖለቲካዎች ናቸው። 90% አማራን የሚያግዙ ሳይሆኑ አማራን የሚያስጠፉ ፖለቲካዎች ነበሩ። አማራ እንዲጠላ የሚያደርጉ ነበሩ። አማራን እንዲነሳሳ የሚያደርጉ ነበሩ። ግን ደግሞ ተነሳስቶ ለራሱ ህልውና እንዲቆም ሳይሆን እንዲመታ፣ እንዲታጨድ እና እነሱ እሱን ተንተርሰው መንግስት ለመሆን ዶክተር ብርሃኑ ሲሰራ የነበረው ይሄ ነው። አየው፣ ዶክተር ብርሃኑ ሲሰራ ይሄ ነው። መጨረሻ እንደውም ሲናገር የተሰማው ሁለት ቋንቋ መናገር የማይችል ሰው አገሪቱን አይመራም ነው ያለው። ሁለት ቋንቋ የማይችል ማለት አማራው እንግዲህ በአብዛኛው አማርኛ national language ተብሎ ስለሚወሰድ አማራው በአብዛኛው አንድ ቋንቋ ነው። እነሱ ግን ጉራጌዎቹም፣ ኦሮሞዎቹም፣ ሌሎችም ትግሬዎቹም አማርኛ ስለሚችሉ፣ by default ሁለት ቋንቋ ስለሚችሉ አማራን systematically ከመንግስት የኃላፊነት ቦታዎች እንዲወገድ ለማድረግ የሰራ ሰው ነው ማለት ነው። ግን ሞተውለታል። አያችሁ፣ ይሄ እዚህ ላይ የአማራውንም ድክመት ሳንደብቅ ማለት ነው። የእሱ ድክመት፣ የእሱ አለማወቅ፣ የእሱ ድንቁርና፣ የእሱ አለመማር፣ የእሱ መሀይምነት አያችሁ፣ እሱም ራሱ ሌላ ትንተና የሚፈልግ ነው። ካላለፉት 40 ዓመታት የተሰራ ሸፍጥ አለ። ከእሱ ጋር የምናየው ቢሆንም ግን የአማራው ድክመት እንዳለ ምንም ጥርጥር የለውም። ምንም ጥርጥር የለውም። ስለዚህ አርቲስትና ስለ ፖለቲካው እንትኑ የምናየው እሱ ነው። ሌላ የምናየው ለምሳሌ በተመሳሳይ ሁኔታ ሌላ አርቲስት አለ፣ ጆሲ የሚባል፣ ዮሴፍ ነው መሰለኝ ስሙ፣ ጆሲ ይባላል። ኤፍኤም 106.7 የሚባል አለው። እሱም አርቲስት ነው፣ ዘፋኝ ነው። በአማርኛ ነው የሚዘፍነው። በጉራግኛ እንደውም የዘፈነው ዘፈን ካለ አላቅም። በአማርኛ ነው 90% ዘፈኖቹ። በዛ ከብሮበታል፣ በዛ ተወዶበታል፣ በዛ ብዙ ስራ ሰርቶበታል፣ ብዙ ነገር አግኝቶበታል። ግን ይሄ ሰው ይኸውላችሁ በጣም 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 የህብረተሰብ ክፍል በጣም አደገኛ የህብረተሰብ ክፍል ነው። Silent killer ማለት ነው። Silent killer ነው፣ አትጠራጥሩ። SK ነው፣ silent killer ነው። SK፣ ጆሲ ሳይሆን SK ነው። ይኸውላችሁ ይሄ ሰው ሬዲዮ አለው ብላችሁ ብያችኋለሁ። ሬዲዮ እንግዲህ ሬዲዮ የሚሰጥህን መንግስት ለሱ ታማኝ ስትሆን፣ ለሱ አገልጋይ ስትሆን፣ ለሱ መሳሪያ ስትሆነው ብቻ ነው የሚሰጥህ።
እንጂ አማራ ሆነ ለምሳሌ አማራን ጥቅም ልታስጠብቅበት ወይም ደግሞ የእሱን የህልውና ጉዳይ ልታራምድበት ወይም ደግሞ fair የሆነ በደሎችን ልታጋልጥበት አይፈቅድልህ። ስለዚህ የሬዲዮ ጣቢያ ከተቸሩት ሰዎች አንዱ ይሄ ሰው ነው፣ ይሄ ሰው ነው። እና በተለይ እንግዲህ ይህንን እንትን ያገኘው በአዲሱ መንግስት ይሁን ትንሽ በዛ አካባቢ ነው ብቻ ያገኘውና እንዳልኳችሁ ፖለቲካውን ነው እሱም የሚሰራ ያለው፣ ፖለቲካውን ነው፣ የፖለቲካ አጀንዳቸውን ነው እያስፈጸመ ያለው። እሱ የሚያውቀው፣ እነሱ የሚያውቁትን ፖለቲካ ነው የሚያዘጋጀው። በሬዲዮ ፕሮግራሙ የሚያቀርባቸው ዝግጅቶች በሙሉ ከዛ ጋር ግንኙነት ያላቸው ነው። ፕሮፓጋንዳዎች ናቸው። ፕሮፓጋንዳዎች፣ 100% ፕሮፓጋንዳ። ያ ግን ያ ፕሮፓጋንዳ ለማን ነው የሚለው፣ ለማን ነው? ሁለት ነገሮች ታዝበናል ከዚህ ሰውዬ የሬዲዮ ፕሮግራሞች። አንደኛው እነ ዶክተር ብርሃኑ ይመሩት የነበረውን የፖለቲካ አካሄድ፣ የ60ዎቹን የፖለቲካ አካሄድ የሚያስተዋውቅ ነው። አንደኛው አካሄድ ይኸውላችሁ የሚያስተዋውቅ። ሁለተኛው አካሄድ ደግሞ ስርዓቱን ማለት ነው። ይሄ ዛሬ አማራን ይጨፈጭፋል የምንለው ስርዓት፣ የብልጽግና መንግስት፣ እሱን የሚደግፉ፣ እሱ እንዲቀጥል የሚያደርጉ። ሁለት ነው mission ኑ። ከተቀየረ የእሱ ሰው እንዲያገኘው፣ ካልተቀየረ እሱ እንዲቀጥል። አየው፣ ከተቀየረ፣ ስርዓት የሚቀየር ከሆነ የእሱ ሰዎች ከ60ዎቹ ጀምሮ የተደበቀ ሚስጥር ያላቸው እነዚህ ከዚህ በፊት ማንኩሳ ቁማርተኞች በሚል ገልጸናቸዋል። የማንኩሳው ቁማርተኞች የሚያራምዱትን አየህ፣ ከዛ ጋር የተገናኙ እነ ዶክተር ብርሃኑ ማለት ነው፣ ሌላ አይደለም። እነሱ የሚነግሱበትን ሁኔታ፣ ካልሆነ ደግሞ ስርዓቱ አሁን ያለው ያ ማለት ምንድነው? Double እንትን ነው። ስርዓት ማስቀጠል ነው ስራው ማለት ነው። ስርዓት ማስቀጠል ነው። እንግዲህ ላለፉት 5 ዓመታት ወይ 3 4 ዓመታት አማራ በትግሬ ተጨፍጭፈዋል። ታውቁታላችሁ፣ ሁሉም ያውቀዋል። በትግሬ ተጨፍጭፈዋል፣ በወያኔ ተጨፍጭፈዋል፣ በቅማንት በምናምን ይሄ አገው ሸንጎ፣ ሸኔ፣ ኦሮሞ ልዩ ኃይል፣ ራሱ ፌዴራል መንግስቱ እንግዲህ ብዙ ጉዳት አድርሰውበታል። የአማራን ማህበረሰብ የምታውቁት ነው። ተፈናቅሏል በሚሊዮኖች የሚቆጠር። ይህ ሁሉ በደል ሲደርስበት የእሱ ሬዲዮ የሚያወራው ምን መሰላችሁ? 24 hours, 16 hours, I think 16 hours ወይንም 14 hours፣ ከጠዋቱ 12 ሰዓት እንግዲህ እስከ ምሽቱ 6 ሰዓት ብትሉት 6፣ 12፣ 18፣ 18 hours ሙሉ በየ5 ደቂቃው ማስታወቂያ የሚሰራው የኢትዮጵያ ትንሣኤ ድምጽ እያለ ነው። JFM የኢትዮጵያ ትንሣኤ ድምጽ። አየህ፣ ትንሣኤ ላይ ናቸው እነሱ። አየህ፣ ትንሣኤ ላይ ናቸው። የብልጽግና መንግስት ትንሣኤ እየሰራ ነው። የብልጽግና ትንሣኤ እየሰራ ነው። ስለዚህ በዛ ትንሣኤ ደግሞ ሟቾች አሉ፣ ጠፊዎች አሉ። አየህ፣ ጣፊዎቹና ሟቾቹ እየጠፉ ነው፣ እየተገደሉ ነው፣ እየተጨፈጨፉ ነው። አየህ፣ ለእነሱ ምንድነው? ትንሣኤ ነው። ይህ ሁሉ እየተከናወነ፣ ይህ ሁሉ እየተፈጸመ፣ ይህ ሁሉ ጭፍጨፋ፣ አገሪቷ ወድቃ ወድማ፣ ኢኮኖሚ ወድቆ፣ ህዝብ ተርቦ ታርዞ ተሰዶ፣ ይህ ሁሉ የሆነ የኢትዮጵያ ትንሣኤ ድምጽ ይላል። ምን ማለት ነው? 5 ዓመት ሙሉ የኢትዮጵያ ትንሣኤ ድምጽ እያለ ነው የኖረው። የትግራይ ህዝብ እዛ ሲጨፈጨፍ፣ የትግራይም ህዝብ እንደ ህዝብ ተመቷል። ጭፍጨፋ ደርሶበታል። በማዕከላዊውም በኤርትራም በምንም በምንም። ስለዚህ concern፣ ሜዲያ የያዘ ሰው concern ሊኖረው ይገባል። ሜዲያን የሚያክል የሰው ጆሮ ይዘህ አየህ፣ ቢያንስ እዚህ 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን ህዝብ ይሰማሃል እዚህ አዲስ አበባ ውስጥ። ያ ገሃዳዊውን መሬት ላይ ያለውን እውነታ እንዳያውቅ deceive የማድረግ ስራ ነው ሲሰራ የነበረው የኢትዮጵያ ትንሣኤ ድምጽ። ያንን የሚሰማ ኢትዮጵያ ትንሣኤ ላይ እንዳለች ነው የሚያምነው። ስለዚህ የሚሞቱት ሰዎች የትንሣኤው ማዳበሪያዎች ናቸው፣ ትንሣኤ ሙታን ናቸው ማለት ነው ተደርጎ ነው እሱ እንዲ ይሄ 16 ሰዓት ሙሉ በየቀኑ 365 ቀን ሲባዛ በ5 ዓመት የተከናወነ ነው። አያችሁ ታዲያ ከዚህ በላይ ግፍ አለ እንዴ? ከዚህ በላይ ውንብድና አለ እንዴ? ከዚህ በላይ ወንጀል አለ እንዴ? አማራ እየሞተ እየተጨፈጨፈ፣ ትግሬም እንደዚሁ። ያው ትግሬ በትዕቢታቸው ነው እነሱ እንኳን ያው ዞሮ ዞሮ ትግሬ እንደ ህዝብ የምናዝንለት ቢሆንም ህወሀት የሚባለው በትዕቢቱ ነው የወደቀው፣ በትዕቢቱ ነው የወረደው፣ በትዕቢቱ ነው የተባረረው። በትዕቢቱ ጦርነት ውስጥ ሀብቱን ያወደመው በትዕቢቱ ነው። አየህ፣ ብልጠት የለውም፣ ብልህነትም አልነበረውም። አማራው ግን በደርግም ሲጨፈጨፍ ነበር፣ በኢህአዴግም ሲጨፈጨፍ ነበር። አሁንም በብልጽግና ይሄ እየደረሰበት ነው። ስለዚህ ይሄ ሁሉ እየደረሰበት የትጥቅ ትግል እያደረገ፣ የትጥቅ ትግል እያደረገ፣ ከመከላከያው ጋር እየተዋጋ፣ አየህ፣ ንጹሐን እየተጨፈጨፉ፣ እየተገደሉ፣ ገዳማት፣ ቤተ ክርስቲያን ምናምን እየወደሙ፣ እየተቃጠሉ፣ ወጣቶች እየተረሸኑ፣ ይህ ሁሉ ሲሆን አንድም ቀን አንዲት አረፍተ ነገር ያልተናገረ የሬዲዮ ጣቢያ ሀዘን እንኳን የገለጸበት፣ አየህ፣ ሀዘን እንኳን የገለጸበት። እሱ ብቻ ሀዘኑን ይተው፣ ሀዘን አያስፈልግም፣ ሀዘን አያስፈልግም። ግን አገሪቱ ውስጥ ያለው ሁኔታ ጥሩ አለመሆኑን እንኳን ሰው አይገልጽም እንዴ? የኢትዮጵያ ትንሣኤ ድምጽ ይላል። እስከዛ ማስታወቂያ ይሰራል፣ ቢዝነሱን ይሰራል። አያችሁ፣ እነዚህ የስርዓቱ ተጠቃሚዎች ናቸው። ስራቸውም ይሄ ነው፣ ኃላፊነታቸውም ይሄ ነው። ውንብድና ነው እየሰሩ ያሉት። የዚህ የአማራው ጠላቶች፣ የማንኩሳው ቁማርተኞች እንትን ያሉበት ነው የገባችሁ። በየሴክተሩ ተደብቀው ያንን mission ኣቸውን የሚያስፈጽሙበት ነው። ግን ይሄ mission ደግሞ የአማራው ውድቀት እና የአማራውን እልቂት የሚያወድስ የሚፈልግ፣ እልቂቱን እንኳን የሚደብቅ፣ እንዳይታወቅ፣ ወንጀሎቹ እንዳይነሱ፣ እንዳይነገሩ የሚፈልግ አደገኛ ቡድን ነው ማለት ነው የቡድን። ስለዚህ ይሄ ሰው እንግዲህ ጉራጌ ሆኖ ካገኘ ነው ምንድን ነው የምንለው? ቅድም አይተናል እንግዲህ የዛኛውን አርቲስት አይተናል፣ የፖለቲካውን የሚመሩትን ሰዎች አይተናል። ይሄ ሰውዬ ደግሞ ይህን እየሰራ ነው። ስለዚህ እነዚህ የህብረተሰብ ክፍሎች ለአማራው ቅድም እንዳልኳችሁ ነው። ይሄ መሽገር ምናምን የሚገልጻቸው አይመስለኝም። መሽገርማ ዝም ብሎ ደምህን ይመጣል። እነዚህ በአንተ ሞት የሚያተርፉ ሰዎች ናቸው። በአንተ ሞት፣ በአንተ እልቂት አዩ። እንደገና ደግሞ በአንተ ህዝብ ላይ የሚፈጸመው ወንጀል ሰው እንዳይረዳው deceive ማድረግ፣ ይሄ በዓለም አቀፍ ደረጃ ይሄ Universal Declaration of Human Right ምናምን፣ Convention Against Torture ምናምን ምናምን የሚባሉ ነገሮች አሉ። ዓለም አቀፍ ህጎች አሉ እና የተለያዩ ኮንቬንሽኖች አሉ፣ የተለያዩ treaties አሉ። በዚህ ጉዳይ ላይ crime ናቸው። Crime against humanity crimes ናቸው። ይሄ crime እየተፈጸመ እነሱ ከዛ በላይ እየፈጸሙ ነው። አየህ፣ አንደኛው ይገላል፣ ይጨፈጭፋል፣ ያሳርዳል። አንደኛው ይደብቃል ብቻ ሳይሆን deceive ያደርጋል። አየው፣ ይሄ አርቲስት ከዚህ ጋር። ስለዚህ ይሄም ደግሞ ጉራጌ መሆኑ እንግዲህ አድማጭ የራሱን አተያይ እንግዲህ ማየት ይችላል። ሌላው እንግዲህ ስጋ ቤቶችን በተመለከተ ነው። በተለይ ኢትዮጵያ ውስጥ ስጋ ቤቶች በሙሉ በጉራጌ ነው የተያዙት። በጉራጌ ነው የተያዙት። እነዚህ አንድ የፕሮፓጋንዳ ማሰራጫ area ዎች ናቸው። ጉራጌዎች ፕሮፓጋንዳ በዘፈን ነው እንዳልኳቸው ፕሮፓጋንዳቸውን የሚያሰራጩት። ዘፈኑን የዘፈኑት ደግሞ የነሱ ሰዎች ናቸው። ከነሱ ጋር የቁማርተኛው አካላት ናቸው። የነሱን ዘፈኖች በማድረግ በአብዛኛው እዛ ቤት ሊገባ የሚችለው ደግሞ ሌላው ማህበረሰብ በአብዛኛው ደግሞ አማራ ነው። የታወቀ ነው። አማራ ትግሬም ሊኖር ይችላል፣ ኦሮሞም ይኖራል። Definitely ግን በአብዛኛው አማራው ነው። ስለዚህ target ያደረጉት ምንድን ነው? የአማራውን ገበያ ነው። የአማራውን ገበያ ነው target ያደረጉት። ለዚህ ብዙ ማረጋገጫዎችን መጥቀስ ይቻላል። Target አማራው እንደሆነ እነሱም አይደሉም። ጉራጌ ለጉራጌ አይደለም። ጉራጌ ራሱን የቻለ ነው እያንዳንዱ። ግን በአብዛኛው market የሚደረገው ለምንድን ነው? በዚህ ይሄ የምታረጋግጡት ምንድን ነው? የአማራ ባህል ነው የምታዩት እነሱ ቤቶች ውስጥ። አየህ፣ የአማርኛ ዘፈኖች፣ የባህል ዘፈኖች ይደረግልሃል። የጎጃም ዘፈን ይደረግልሃል። የጎንደር ዘፈን ይደረግልሃል። መሳቢያዎች ናቸው። አየህ፣ አማራው ይገባል። የኔ ቤት ይመስለዋል፣ የራሱ ቤት ይመስለዋል። የጎጃም፣ የጎንደር፣ የአማራ ዘፈኖች ነው የሚዘፈኑት። ከዛ ደግሞ ቅድም የነገርኳችሁ ዘፈኖች መሀል ላይ ደግሞ ይገቡና ፕሮፓጋንዳው ይሰራል። አየው፣ በዚህ ትጎትተዋለህ፣ በዚህ ፕሮፓጋንዳ ትሰራበታለህ፣ በዚህ ላይ ኪሱን ታጥበዋለህ፣ ታስገባዋለህ፣ ኪሱን ታቀበዋለህ። እዛ ገብተህ እንደገና ይሄንን ደግሞ በጣም የሚገርማችሁ ደግሞ ለምሳሌ ይሄ አንድ ስጋ ቤት ወይ ሬስቶራንት ወይ ሆቴል አለ ብትሉ ይሄ እንግዲህ ምን ይኖረዋል? ሬስቶራንት ይኖረዋል፣ መጠጥ ቤቱ መጠጦች ምናምን ይኖሩታል። ይሄ መጠጥ ደግሞ የሚመጣ ይሄን ቢራ እና እንትን የሚሸጡት ደግሞ እንግዲህ ኩባንያዎቹ ናቸው። ኩባንያዎቹ ደግሞ ለእነሱ ነው የሚሰጧቸው። በአብዛኛው furnish ያደርጉላቸዋል። ከዛ እነሱ የራሳቸውን ስራ በባዶ ነው የሚኖሩት። ይኸውላችሁ እነሱ በባዶ በባዶ ነው የሚኖሩት። እሱ ቤት ከተከራየ በቂው ነው። እቃውን ያመጣለታል፣ ፍሪጁን ያመጣለታል፣ የድራፍት ማሽን ይሰጠዋል፣ ምናምን ሁሉ ወንበር፣ ጠረጴዛ፣ ድንኳን ሁሉ ነገር ይሰጠዋል። ከዛ በኋላ እሱ ያንተን ዘፈን ከፍቶ አንተን እየጠራ ያንተን ገንዘብ ያጠባል ማለት ነው። አየሁ፣ አንተን እያጠጣ አንተን እያሰከረ ማለት ነው። እሱ ብቻ አይደለም፣ ማጠጣትና ማስከር ብቻ አይደለም። እንደገና ደግሞ አንተን የሚያጀዝብ የአውሮፓ እግር ኳስ ይከፍትልሃል። አትወጣም፣ እዛ እየጠጣ ብርህን ሙልጭ አድርገህ እስክትጨርስ መጨረሻ ላይ ደግሞ እጣ ይልህና ደግሞ እጣ ደግሞ የሚያወጡ አሉ። ቁጥር እጣ ምናምን ያደርጉና በእጣ ይልና ኪስህን ሙልጭ አድርጎ ዘርፎ ያባርራል ማለት ነው።
ይሄ ያው ሁሉም የመጣው ሰው አማራ ብቻ ነው የሚገባው ብቻ ባንልም በአብዛኛው ግን እንደዚህ አይነት ቦታዎች ላይ የሚገኘው ወይ እስላም አይመጣም፣ ይኸውላችሁ እስላም አይመጣም፣ እንደገና ፕሮቴስታንት አይመጣም። ትግሬ በአብዛኛው እንደዚህ አይነት ቦታዎች ላይ አይሄድም፣ የራሱ ቤት ውስጥ ነው የሚገባው። ትግሬ ራሱ ቤት ውስጥ ነው የሚገባው። ያው ኦሮሞ definitely ሊኖር ይችላል፣ ግን በአብዛኛው ብቻ ይሄ ከአማራ ጋር ግንኙነት ያለው የህብረተሰብ ክፍል ብቻ ነው። ስለዚህ አሁንም ይህንን ስታዩት፣ ቢዝነሱ ላይ እንኳን ስታዩት የ symbiosis አይደለም፣ የ parasitic እና የዚህ የ ascaris፣ የ hookworm ሚና ነው ያላቸው። ስለዚህ ግንኙነታቸው አሁንም ቢሆን ይሄ ነው ማለት ነው። ግንኙነታቸው እስካሁን ድረስ positive ግንኙነት አላየሁበትም። ሌላ አንድ ምሳሌ የምጠቅስላችሁ ቤት አለ። ምሳሌ የምጠቅስላችሁ ቴዲ ቤት ይባላል። ፒያሳ ያለ ነው። ቴዲ ቤት ይባላል። ጉራጌ ነው ባለቤቱ፣ ግን ስሙ ቴዲ ቤት ነው። ይኸውላችሁ ቴዲ ስትባል አንተ ጎንደሬ ነው ብለህ ነው የምትገባው። እንደው እንኳን አማራ አይደለም ጎንደሬ ነው ብለህ ነው የምትገባው። ይሄ ቴዲ ቤት የሚባለው መጠጥ ቤት ነው። በጣም የሚገርማችሁ፣ በጣም የሚገርማችሁ እስካሁን ያልተነገረለት ነው። ከዚህ በፊት አንድ እሬ በከንቱ በሚባል ሚዲያ ላይ አቅርበነዋል። ያው ብዙም ትኩረት የሚሰጥ ስለሌለ አላዳመጣችሁት ይሆናል። ይሄ ቴዲ ቤት ማለት 24 ሰዓት የሚጠጣበት ቤት ነው። 24 hours፣ 24 hours ድራፍት ከፋብሪካው ቀጥታ ነው። በቃ ዝም ብሎ 24 ሰዓት ሲያመላለስ የሚውለው። ጠዋት ትገባለህ፣ 3 ሰዓት ሰክረህ ትወጣለህ። 3 ሰዓት ትገባለህ፣ 5 ሰዓት ሰክረህ ትወጣለህ። 5 ሰዓት ትገባለህ፣ 7 ሰዓት ሰክረህ ትወጣለህ። 7 ሰዓት ትገባለህ፣ 11 ሰዓት ሰክረህ ትወጣለህ። 11 ሰዓት ትገባለህ፣ 1 ሰዓት ላይ ሰክረህ ትወጣለህ። 1 ሰዓት ትገባለህ፣ ከምሽቱ 3 ሰዓት ሰክረህ ትወጣለህ። 3 ሰዓት ትገባለህ፣ ከ3 ሰዓት እስከ 5 ሰዓት ስትጠጣ አምሽተህ 5 ሰዓት ትወጣለህ። 5 ሰዓት ሌሊት ትገባለህ፣ ሌሊት 7 ሰዓት በ shift ማለት ነው። 24 ሰዓት መንግስት ራሱ ለምንድን ነው? መንግስት ራሱ ህዝቡ እንዲጀዝብለት ስለሚፈልግ፣ አየው፣ ህዝቡ እንዲጀዝብለት ሰካራም እንዲሆን ስለሚፈልግ ጠጪ አድርጎ እዚህ ላይ ደግሞ ፖለቲካ ነው የሚከፈተው ዘፈን፣ የ50ዎቹ የ60ዎቹ ፖለቲካ፣ ቅድም ያልኳችሁ የማንኩሳው ቁማርተኞች የኪነ ጥበብ ስራዎች ናቸው የሚከፈቱት። የማንኩሳው ቁማርተኞች የነ ጥላሁን ገሰሰ፣ የነ መሐሙድ አህመድ፣ አያችሁ፣ የነ ሂሩት በቀለ በሙሉ እነዚህ ማንኩሳ ቁማርተኞች ፖሊስ ኦርኬስትራ ምናምን ውስጥ ኦርኬስትራ የነበሩ በሙሉ ማለት ነው። የነ ሚኒሊክ ወስናቸው የድሮ oldies የምትላቸው ለአንተ oldies ናቸው። ይኸውልህ ግን እነዛ አማራ የታረደባቸው ዘፈኖች ናቸው። አማራ የታረደበት ዘፈኖች ናቸው። አየህ፣ እነሱ ነው የሚከፈቱልህ። ከዛ የነ ቴዎድሮስ ካሳሁን ደግሞ ይመጣል የቅርቦቹ። ከዛ አሁን በቅርብ ጊዜ ደግሞ የሚዘፈኑ ፖለቲካ ዘፈኖች፣ አማራውን አሁንም የታረደበት ዘፈኖች፣ ጉራ ብቻ ይከፈትልሃል፣ ሰባ ደረጃ ይከፈትልሃል። አየህ፣ ከዛ የድሮ ይከፈትልሃል። እዛ የሚገቡት ሰዎች ፒያሳ ምናምን አካባቢ የሚኖሩ በአብዛኛው እንግዲህ ነባር ህዝብ ማለት ነው። ነባሩ ማለት ደግሞ አማራ ነው፣ ሌላ አይደለም። አዲስ አበባ ተወልዶ አዲስ አበቤ ይላል ራሱን። አየው ሲያጀዝበው አጀዝበውት አዲስ አበቤ ነኝ ይልሃል እንጂ የአዲስ አበባ ሰው በአብዛኛው አማራ ነው። ስለዚህ ይህንን ሁሉ የአማራ ማህበረሰብ እንዲህ ሰካራም አድርገው እንግዲህ አስቡት፣ ሳሉት 24 ሰዓት ውስጥ ምን ያህል ሰው ይመጣል? በየቀኑ ማለት ነው። ቢያንስ 1000 ሰው ይመጣል። ቢያንስ አንድ 24 ሰዓት ውስጥ ማለት ነው። ሙሉ ነው ሄዳችሁ ጠዋት 4 ሰዓት ስትሄዱ፣ ጠዋት 2 ሰዓት ላይ ስትሄዱ ሰው ከቤተ ክርስቲያን ደርሶ እሁድ ሲመጣ እዛ በሩ ሲከፈት በቃ ወላፈኑ ገርፎ ይጥላል። 1000 ብላችሁ ውሰዱት። 1000 ሰው በቀን ይጠጣል። 2000 3000 ሰው ይጠጣል ብላችሁ አስቡት። በሳምንት አስቡት፣ በወር አስቡት። የከተማውን ህዝብ መጠጥ ይጠጣል የተባለን ህዝብ በተለይ ፒያሳ፣ አራት ኪሎ፣ አራዳ የምትለውን በሙሉ ማህበረሰብ ሰካራም ያደረገ ገንዘቡን ሙልጭ አድርጎ እየዘረፈ ያለ ይሄ ህዝብ ነው ማለት ነው። ይሄ የህብረተሰብ ክፍል ነው። አያችሁ እንጂ እነሱን ወዷቸው ነው። ወተት ነው እንደሚያጠጣቸው፣ አይስክሬም ነው እንደሚያበላቸው፣ ኬክ ነው እንደ ፒዛ ነው እንደ እየጋበዛቸው ያለው? መጠጥ ነው። መጠጥና ዘፈን ነው የሚያቀርብላቸው። አየህ፣ ከዛ ገንዘባቸውን ይወስዳል፣ ገንዘባቸውን ያጥባል። ሰክሮ እዛ ጋር ወጥቶ ሲንገዳገድ ደንታው አይደለም። ከፈለገ እዛ ሌባ ይዝረፈው፣ ከፈለገ ፖሊስ እዛ ወስዶ ይሰረው፣ ደንታው አይደለም። ስለዚህ የሚለው ምንድን ነው? አላማው ምንድን ነው? 24 hours እንዴት ይጠጣል? መንግስትስ እንዴት ዝም አለ? ቅድም እንዳልኳቸው ነው። የከተማውን ህዝብ ለማጀዘብ ሰካራም ለማድረግ እንደዚህ አይነት ስራ ይሰራል። መሀል ፒያሳ ላይ ነው ምላችሁ።
መሀል ፒያሳ ያውቁታል፣ ያውቁታል። አሁን የጸጥታ የምናምን ሰዎች እዛ 6 ኪሎ ምናምን አካባቢ ወደ እንትን ሲሄዱ ይታወቃል። ወደዚህ ወደ ሰሜን መዘጋጃ ትልልቅ ጣቢያዎች እዛ ነው ያሉት። ፖሊሱ ሁሉ በዛ ነው የሚያልፈው። ያዩታል። ለምን ዝም ይሉታል? 24 ሰዓት እንደዚህ አይነት እንዲህ ሲሆን የጤና ጉዳይ አለ፣ የ public safety ጉዳይ አለ። አያችሁ። ስለዚህ ይሄ ደግሞ ሰው ባለቤቱ ጉራጌ መሆኑ አሁንም ይሄ የህብረተሰብ ክፍል ምን እየሰራ ነው? ምን አይነት መሽገር ነው የሆነብን? ምን አይነት መሽገር ነው የሆነብን ብለን እንድንጠይቅ ያደርገናል። ምን አይነት parasite ነው ብለን እንድንጠይቅ ያደርገናል። አሁንም የምደግምላችሁ ምንድን ነው፣ የእኛ ዝንጉነት፣ ድንቁርናና መሀይምነት እንደተጠበቀ ሆኖ ማለት ነው። እኔ መሀይምም ብሆን ማላቅም ብሆን ያልተማርኩኝም እንኳን ብሆን እንዴት ነው አንድ ሰው ከሚገባው በላይ ብልጥ ሆኖ ሲጫወትብኝ መንግስትም ህዝብም ማህበረሰብም ዝም የሚለው? ሚዲያውን ላይ ይናገር ነው ይላችሁ። ቅድም ያልኳችሁ እነ ጆሲ ናቸዋ ሬዲዮም ላይ የምታገኟቸው። ሌሎቹም አድርባዮች ናቸው። ሌሎቹ ጤነኛ ናቸው እያልኳችሁ አይደል። አሁን ይሄ ቅድም ያልኩት JFM ያልኳችሁ እሱን ስወነጅለው ሌሎቹ ጻድቅ ናቸው፣ የሁሉም ያው ናቸው። ግን ይሄ አሁን ስለምናወራው ስለ አንድ የህብረተሰብ ክፍል ስለሆነ ከዛ ጋር ስለተገናኘብኝ ነው። ሌላው በቅርቡ ጉራጌ እንደሆነ ከደረስንባቸው ሰዎች አንዱ ኤልያስ መልካ ነው። ኤልያስ መልካን ለጊዜው ተዉት፣ ለጊዜው ተዉት። አንደኛ በህይወት የለም፣ ግድ የለም፣ ችግር የለውም። ግን በሌላ ዝግጅት በኢትዮጵያ ማህበረሰብ ላይ ወይ በአማራ ማህበረሰብ ላይ ምን አይነት ውንብድና እንደፈጸመ አሳያችኋለሁ። ምን አይነት ውንብድና፣ ውንብድና። ምናልባት የማንኩሳ ቁማርተኞች የሚል አለ፣ The Mankusa Gamblers የሚል መጽሐፍ ተጽፏል። እሱ ላይ already ስላሰፈርነው እዛ ላይ ማየት ትችላላችሁ ካገኛችሁት። The Mankusa Gamblers, I think The Mankusa Gamblers, The Ex Gamblers ነው መሰለኝ። The Ex Protocol የሚል መጽሐፍ አለ። እዛ ላይ ልታገኙ ትችላላችሁ። ወጥመድ የሚል መጽሐፍ ደግሞ አለ ሌላ። ሁለቱም ላይ ልታገኙ ትችላላችሁ። ወጥመድ ማለት ነው። The Path to Tragic ማነው tragic ምንድን ነው የሚል አለ እና Ethiopian Revolution: The Path to Tragic Entrapment የሚል፣ ወጥመድ በሚል ርዕስ የተዘጋጀ አለ። ለውጥ ይሉት ወጥመድ ነው actually ሙሉ አርዕስቱ። ግን አማዞን ላይ ነው የምታገኙት። አማዞን የሚባለው የ book የመጽሐፍ መሸጫ ኦንላይን ነው የምታገኙት። እዛ ላይ ገልጸነዋል፣ ግን ወደፊት እንገልጸዋለን። ሌላው እንግዲህ ኤርሚያስ አመልጋ የሚባል ኢኮኖሚስት አለ። ነጋዴ ነው actually፣ የተማረ ነው። በጣም ከእጅግ የተማረ ነው። ኢኮኖሚስት ነው። አሜሪካ የተማረ ነው። ሀገሪቷን ባዶ ኪስ ያስቀራትና በህግ ቁጥጥር ስር ይህ ሰውዬ እንግዲህ ጉራጌ ይሁን አይሁን አላቅም፣ ግን አመልጋ ከሚለው ስም አንጻር ሳየው የጉራጌ ስም ነው አመልጋ። ስለዚህ ይህ ሰውዬ ጉራጌ ሊሆን ይችላል። እንግዲህ በልጅ ማን ነው የሀብታም ልጅ ሊሆን ይችላል። ውጭ የተማረ ሊሆን ይችላል። አማርኛ እንኳን እንደማይጽፍ ተናግሯል። ውጭ probably ውጭ ያደገ ልጅ ነው፣ ሰው ነው። እዚህ ኢትዮጵያ ውስጥ መጥቶ real estate ምን ምን የዘመን ባንክን ያቋቋመ ምናምን ነው። ሃይላንድ የሚባለው ውሃ ለመጀመሪያ ጊዜ ጥሩ ነው። ይሄ ሰውዬ business minded ነው። ግን ብዙ ሺህ ሰዎችን ቤት እሰራለሁ ብሎ በመቶ ሺህ የሚቆጠር ገንዘብ ተቀብሎ እንግዲህ ቃሉን ያልጠበቀ ሰው ነው። በዛም እንግዲህ የህግ ተጠያቂነት መጥቶበት በወንጀል ተከሶ እስከ እስር ቤት ድረስ የወረደ ሰው ነውና ይሄ የህብረተሰብ ክፍል ምንድን ነው እያደረገ ያለው? ምን እያደረገ ነው ያለው? የህብረተሰብ ክፍል ምንድን ነው እያደረገ ያለው? አያችሁ፣ እንደው ዝም ብሎ የኢትዮጵያ ማህበረሰብ እንደ ድመት እየተሻሸ ነው የሚኖረው። አሁን ግልጽ መሆን አለበት። አሁን ይህንን የምነግራችሁ ነገር ያነሳሁት ለምንድን ነው? በቅርቡ በተለይ በአማራ አክቲቪስቶችና በጉራጌ አክቲቪስቶች የሆነ በጣም ከረር ያለ ሙግት እያየን ነው። ሙግት እያየን ነው፣ ኦንላይን ማለት ነው። ቲክቶክ ላይ ሲከራከሩ ሲሞላለጩ አይተናል። Okay፣ ይህንንም discuss ያርጉት፣ ጥሩ ነው መከራከራቸው። ገባ መታወቅ አለበት። እያንዳንዱ ነገር፣ ኢትዮጵያ ውስጥ ያለው ነገር፣ እያንዳንዱ ነገር ወደ ጠረጴዛ ወጥቶ መነጋገር ያስፈልጋል። አየህ፣ በዝባዥና ተበዝባዥ፣ ገዳይና አስገዳይ፣ ጨፍጫፊና ተጨፍጫፊ ጉዳያቸው ሳይነሳ እንዲህ ተድበስብሶና ተደብቆ የሚኖርበት ዘመን አብቅቷል። አሁን ሁሉም ሰው ጥፋቱ፣ አማራውም ጥፋቱ መነገር አለበት። አማራውን ተችተነዋል እስኪ በቃን ድረስ፣ መሀይም ነው፣ ደንቆሮ ነው፣ አይገባውም፣ እንደ መንጋ ነው የሚነዳው እያልን በፖለቲካው ብዙ ተችተነዋል። ያው ራሱም ጉዳት ደርሶበት አይቶታል። ከፍተኛ ስብራት ደርሶበታል እና ይሄ የታወቀ ነገር ነው። አንዱን የህብረተሰብ ክፍል ለማጥቃት ተደርጎ የታሰበ አይደለም ይሄ ጉዳይ። ግን ይሄ ማህበረሰብና ሁለቱ ማህበረሰቦች ጉራጌ የሚለውና አማራ የሚባለው ማህበረሰብ አሁን ብዙ ጊዜ ተጋብተናል ምናምን የሚባል ነገር አለ። ልክ ነው፣ ተጋብቷል። አያችሁ፣ ጉራጌ ከጉራጌ ጎጃም በፍቅር ሲጣጣም ብሎ ዘፈን እስከ መድረስ ያደረሰው ነገር አለ። By the way እዚህ ላይ ከጉራጌ ጎጃም በፍቅር ሲታጣም አንድም ጉራጌዎች ነጋዴዎቹ ብዙ ጊዜ ጎጃሜዎችን አማራዎችን ያገባሉ። ይሄ የታወቀ ነው። ያገባሉ። ይሄ ፋሽን ነው። ጉራጌ አማራ የማግባት ነገሩ ፋሽን ነው። ገባህ? ግን አማራን እያገባህ አማራን ቤተሰብ እያደረክ ያንን ማህበረሰብ ማስጠቃት፣ ስልታዊ ጥቃት መፈጸም ግን ውንብድና ነው። ውንብድና። አየህ፣ እነሱ ሳይገባቸውም ሊሆን ይችላል። ሊቃኑ ግን ያውቁታል። ሊቃኑ ያውቁታል። ሊቃኑ ያውቁታል። የአማራው ማህበረሰብ ደግሞ አያውቅም። ይህንን ሁሉ ግፍ እየተሰራበት እንደሆነ፣ የሁሉ ተንኮል እንዳለ አያውቅም። ጉራጌዎቹ በአብዛኛው አማራ ነው የሚያገቡት። ከጉራጌ ጎጃም በፍቅር ሲታጣም ብሎ ፖለቲካ አለበት። ይህን ወደፊት እንነግራችኋለን። ይህን ወደፊት እንነግራችኋለን። ብርቱ ከሆናችሁ ደግሞ ቅድም ያልኳችሁ መጽሐፍ The ማንኩሳ Gamblers አማዞን ላይ ፈልጋችሁ አንብቡት። አያችሁ፣ ብዙ ሸፍጥ አለ በዚሁ በሁለቱ ማህበረሰቦች መካከል። አማራ ብዙ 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 ገና ብዙ ኋላ የቀረ ህዝብ ነው። አየህ፣ ላለፉት 40 ዓመታት ጠላት ተደርጎ ስለተቆጠረ ምንም ነገር እንዳያውቅ ተደርጓልና ብዙ በደል እየደረሰበት ነው። ሳያውቀው ነው ይሄ በደል የሚደርስ። አሁን የምነግራችሁን ነገር አማራውን ብታይቀው አይገባውም። አሁንም ሄደህ ጉራጌ ግሮሰሪ የምታገኘው አማራውን ነው። ገንዘቡን ሄዶ የሚሰጠው ለሱ ነው። አየህ፣ በዓል መጣ ስትለው ገንዘብ በሰልፍ የእሱ ልኳንዳ ቤት ሄዶ ስጋ ሲገዛ ታገኘዋለህ። በሰልፍ። መንግስት ያንን ብር አምጣ ቢለው እኮ አይሰጥም። ግብር አምጣ ቢለው አይሰጠውም። ግን ይሄ የጠየቀውን ብር ሄዶ ጾም ገባ ብትለው፣ ጾም ወጣ ስትለው፣ አመት በዓል መጣ ስትለው፣ አመት በዓል ወጣ ስትለው እነሱ ቤት ቁጭ ብሎ ገንዘቡ ለዚህ አንዱም አማራ ድሃ የሚሆንበት ምክንያት ይሄ ነው። የራሱ ስንፍና ስላለው ነው። የራሶቹን ሰዎች አያበረታታም። አየሁ፣ የሌሎች ሰዎችን ማበረታታት ነው የሚፈልገው ሌሎችን። ስለዚህ እነሱ ጋር ይሄዳል። እነሱ ደግሞ ይችን target አድርገው ያልቡታል ማለት ነው። እና ተጠያቂው ራሱ አማራው ነው። አሁን እስከ በነገርኳችሁ በሙሉ ተጠያቂው አማራው ነው። አላውቅም ማለት አልገባኝም ነበር፣ አላቅም ነበር ማለት አይቻልም። በዚህ በሰለጠነ በ21ኛው መቶ ክፍለ ዘመን ገባህ? አላውቅም፣ አልሰማሁም፣ አላቅም ነበር ስላለ ነው ይሄንን አሁን አማራው ሁሉ ግፍ የደረሰበት፣ የሁሉ መከራ የደረሰበት ይህን ስላደረገ ነው። ስለዚህ የሁለቱ የህብረተሰብ ክፍሎች ግንኙነት። ሌላው አብርሃም ወልዴ ነው። አብርሃም ወልዴም ያው ጉራጌ እንደሆነ አሁንም እየተነገረን ነው ያለው። ያው ወልዴ እንግዲህ የጉራጌ ስም ሊሆን ይችላል። ይሄ ደግሞ ይሄ በጣም ከፍተኛ በቃ በኪነ ጥበብ በቃ ጠቢብ የተባለ ሰው ነው። ጠቢብ የተባለ ሰው ነው። Ethiopian Idol ምናምን I think እዛ ላይ ይሁን የባላገሩ Idol ምናምን እያለ ያው ዳኛም ምንም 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 እየሆነ ይሰራል። ብዙ ዘፈኖችን ሰርቷል፣ ብዙ ግጥሞችን ሰርቷል። ቴሌቪዥኖች ምናምኖችም involve ያደርጋል እና ይህም ሰውዬ ጉራጌ ነው። ይሄም ሰውዬ እንግዲህ ይሄኛውም ትንሽ abstract ነው ለእናንተ ብዙ ግልጽ አይሆንላችሁም። የቅድም ያልኳችሁ መጽሐፍ ካላያችሁ አይገባችሁም። እንግዲህ የሙዚቃ ውድድር ማለት ምን ማለት ነው ኢትዮጵያ ውስጥ? አያችሁ፣ ኢትዮጵያ ውስጥ ሙዚቃ ማለት ፖለቲካ ነው ብያችኋለሁ። ሙዚቃ ማለት ፖለቲካ ነው። ሙዚቃ ስትሰሙ ኢትዮጵያ ውስጥ 90%ቱ፣ አንድ አልበም ከተሰራ 90%ቱ ፖለቲካ ነው። ፖለቲካው ደግሞ አማራ የሚጨበጨብበት ፖለቲካ ነው። የእነሱን ሰዎች የሚያገኑበት የእነሱን የ psychological warfare ነው። Warfare ከቴዎድሮስ ካሳሁን ዘፈን ጀምሮ እንግዲህ የነ ዳዊት ጽጌ፣ እነ ጎሳዬ፣ እነ ምና እነሱ ሌላ ብሔር ስለሆኑ እነሱም ተጠያቂዎች ናቸው። አሁን የዚህን ብሔር ጉዳይ ብቻ ስለያየን ስለሆነ ነው። እነሱም ተጠያቂዎች ናቸው። የእነሱም ዘፈን ፖለቲካ ነው። አሁን እነ ግርማ ተፈራ የሚዘፍኑት ዘፈን ፖለቲካ ነው ብያቸዋለሁ። የእነሱም ዘፈን ፖለቲካ ነው። ግን እነሱ ደግሞ ጉራጌ ስላልሆኑ እንግዲህ ከሆኑም አላውቅም፣ ወደፊት እንግዲህ ሊወጣ ይችላል። እነሱ more ሸዋ አካባቢ ስለሆኑ ከሸዋ ጋር ግንኙነት ሊኖራቸው ይችላል። ግን የአማራ መጥፊያን ዘፈን ነው የሚሰሩት፣ የአማራ መጥፊያ። ስለዚህ እነዚህ ሰዎች ችሎታ ያላቸውን ሰዎች፣ ጥበብ ያላቸውን ሰዎች፣ ለሙዚቃ የተፈጠሩትን ሰዎች በ Idol፣ በዚህ በሙዚቃ ውድድር፣ በዘፈን ውድድር ይመለምሉና ይህን ፖለቲካ እያሸከሙ ያን ፖለቲካ ሲያዘሯቸው ይኖራሉ። እነ ሀብታሙ፣ እነ አብርሃም ወልዴ የዚህ ተጠያቂዎች ናቸው ማለት ነው። አያችሁ፣ ለዚህ ነው ይሄ ማህበረሰብ ምንድን ነው እየሰራ ያለው?
ስለዚህ discuss አርጉት፣ discuss እንድታረጉት ነው ያመጣሁላችሁ። ቲክቶክ ላይ ሞጣ የሚባል አማራ ጎጃሜ አለ። እሱ ያው ብዙ ሲናገር ሰምቻለሁ። ሮማን የምትባል ደግሞ ጉራጌ አለች። እሷም ብዙ ስትል ሰምቻለሁ። እንደገና ቅዳሜ ገበያ የሚባል ላይ ማን ነው የምትባል ልጅ አለች። ቤቲ የምትባል ልጅ አለች። ሌሎችም አሉና ሲከራከሩ ሰምቻለሁ፣ ሲወያዩ ሰምቻለሁ። ግን የነሱ ውይይት በአብዛኛው ተራ ስድድብ ነው። አሁን ተራ ስድድብ አይደለም፣ በተጨባጭ በማስረጃ ነው መከራከርና መሟገት ያለባችሁ። ይህንን ደግሞ የምታደርጉት እርስ በርስ ለመጣላት፣ እርስ በርስ ለመቃረን፣ ጠላትነት ለመፍጠርና ጠላትነትን ለማቀጣጠል ሳይሆን ኢትዮጵያ ውስጥ የተሻለ ግንኙነት እንድናዳብር እንዲጠቅም ነው መሆን ያለበት። ሙግቱ ጥሩ ነው፣ እሳቱ ጥሩ ነው። አየው፣ ኢትዮጵያ ውስጥ እሱ ነው የሚያስፈልገው። አሁን እንዲህ በኃይለ ቃል እየተነጋገርክ ነው ወደ መስመር ሁሉም የሚገባው። አየህ፣ ሁሉም መስመር ውስጥ ይገባና በአንድነት የምንኖርባት ሀገር የተስተካከለች እንድንሆን አሁን መፋጨቱ ጥሩ ነው። ስለዚህ ስትፋጩ ግን ተጨባጭ በሆነ በተረጋገጠ ጉዳይ፣ ባነበባችሁት ጉዳይ፣ መሬት ላይ ባለ ተጨባጭ ሁኔታ ነው እንጂ ዝም ብሎ በስድድብ አይደለም። ይሄ እናትህ ድንጋይ ትብላ እናትህ ምናምን አይደለም። ይሄንን ሳትሉ እነ ሞጣ የሚያረጉትንም ስድብ ወደ ጎን አድርጋችሁ፣ ስድብ ሳይሆን በተጨባጭ የሁለቱ ማህበረሰቦች ግንኙነት ይሄ ነው። ስለዚህ ማነው advantage እየመታ ያለው? ማነው በማን ላይ parasite የሆነው? እንደገና እነሱም እኮ አሁን ጉራጌዎቹ ደግሞ በጉራጌ side እኛ ስንቱ የአማራ ልጅ እኛ ሬስቶራንት ውስጥ፣ እኛ ግሮሰሪ ውስጥ ቀጥረን ነው የምናሰራው፣ እኛ kitchen ውስጥ ሊሉ ይችላሉ። እሱም በሌላ interpretation ልተነትነው ትችላለህ። ግን fact ኦቹ ይውጡ፣ fact ኦቹ ይውጡና አያችሁ፣ አሁን አማራ እየተዋጋ ነው። በኢትዮጵያ ስም አማራ ሲዋጋ ነው የኖረው። ገባችሁ? ጉራጌ ግን ቢዝነስ ሲሰራ ነው የሚኖረው። ያ ማለት ምንድን ነው? ይሄ እየደኸየ ይሄዳል፣ ይሄኛው እየከበረ ይሄዳል። ስለዚህ financial ልዩነቶችም እየመጡ ይመጣሉ in the long run። ያ financial ልዩነት መምጣት ደግሞ እንደነ ኤርሚያስ አመልጋ አይነት ሰዎችን ያወጡና እነሱ እንደገና ከላይ ወደ ታች፣ እንደገና እንደነ ብርሃኑ አይነት ሰዎችን ያወጡና ከላይ ወደ ታች እንዲቀጠቅጡ ያደርጋል ማለት ነው። ይሄ ግንኙነት እንዲቆም ነው ይህንን ዝግጅት ልናቀርብላችሁ የፈለግነው። ስለዚህ በመሬት ላይ ባለ fact እንድትከራከሩ ለማድረግ ነው። አጋዚያን አቅርቦታል። ማን ነው? ነሐሴ 2016 ዓመተ ምህረት። Thank you.